መረጃ የምትፈልግ ከሆነ እያንዳንዱ መረጃ እየጠቀስኩ እነግርሃለሁ። አሁን roughly ነው የምነግርህ። እና ምንድን ነው፣ መጽሐፍትን ሁሉ ለነቢያት ያወረደው አላህ ነው። መጽሐፍትን ሁሉ፣ ከነዚህ መጽሐፍቶች መካከል አበይት ከሚባሉት ደግሞ አላህ የጠቀሰልን ተውራት ወይ ደግሞ ቶራህ የሚባለው፣ ኢንጂል ወይ ደግሞ ወንጌል የሚባለው፣ ከዛ ደግሞ ዘቡር የሚባለው መዝሙር፣ ሌላኛው ደግሞ ለነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአንን ወይ ደግሞ ፉርቃንን አወረደላቸው ማለት ነው። ተግባባን። ስለዚህ አሁን ነቢያት፣ አንድ ነብይ ሲመጣ ሌላ ነብይ ይተካል ማለት ነው። አንድ ነብይ ሲሄድ ሌላ ነብይ ይተካል። ያ የሄደው ነብይ ሲሄድ ሌላ መጽሐፍ ነው አምላካችን አላህ የሚሰጠው እንጂ በዛ ነብይ አይደለም ራሱ እንትን የሚሉት። ተግባባን። ያ ነው ያለው ነገር። አሁን ወደ ነብያችን ሰለላሁ ዐለይሂ ወሰለም ከመምጣታችን በፊት ኢየሱስ ላይ የነበረ ነገር ነበር። ኢየሱስ መጽሐፍን አላህ ሱብሓነሁ ወተዓላ ለዒሳ ዓለይሂ ሰላም ሰጥቶታል። ምን የሚባል መጽሐፍ ሰጠው? ኢንጂል የሚባል መጽሐፍን ሰጠው ማለት ነው። ያ ኢንጂል የሚባል መጽሐፍ ለዒሳ ዓለይሂ ሰላም ተሰጥቶት ዒሳ ዓለይሂ ሰላም በዛ መጽሐፍ አስተማረ። የተላከውም ደግሞ ለበኒ እስራኤሎች ነው፣ ለእስራኤል ልጆች ነው የተላከው ራሱ። ስለዚህ ያንን መጽሐፍ አስተማረበት። ከዛ በኋላ ህዝቦቹ አልተቀበሉትም። የተቀበለ ተቀበለ፣ ያልተቀበለ አልተቀበለም። እዚህ በቁርአን አስተምሮ መሰረት አላህ ወደ ላይ አነሳው። በዚህን ጊዜ እንግዲህ ሊቃውንቶች ምን አደረጉ? አላህ በሱረቱል በቀራ፣ ማነው ይቅርታ፣ በሱረቱል ማኢዳ ምዕራፍ 5 ቁጥር 44 ላይ አደራ የተሰጣቸውን መጽሐፍ አይሁዳውያን በረዙት፣ ከለሱት ማለት ነው። ተውራትንም ከለሱት፣ በረዙት፣ እንዲሁም ደግሞ ኢንጂል ወይ ደግሞ ወንጌልንም በረዙት ማለት ነው። አላህ በሱረቱል በቀራ ምዕራፍ 2 ቁጥር 79 ላይ ምን እያለ ይናገራል? ለነዛ መጽሐፍን ጽፈው ይህ ካላህ ዘንድ ነው ለሚሉ ወየውላቸው ይላል። በሌላ ቦታ ላይም በሱረቱል ኢምራን ምዕራፍ 3 ቁጥር 71 ላይ እናንተ የመጽሐፍቱ ሰዎች ሆይ ለምንድን ነው እውነትን በውሸት የምትቀላቅሉት? እውነትንስ ለምን ትደብቃላችሁ? አዲስ የተጻፈ ነገር መኖሩን አላህ ይነግረናል እንደዚህ። ስለዚህ ያ የተቀላቀለና የተጻፈው ምን የተደረገውን ነገር አላህ በዛኑ ጊዜ ለምን አላደረገውም ካልከኝ፣ አላህ በቁርአን ላይ ምን እያለ ይናገራል መሰለህ ባብዬ? ወማ ኩና ሙዓዚቢነ ሐታ ነብዐተ ረሱላ ይላል። እኛ መልእክተኛን ሳንልክ የምንቀጣ አይደለንም እያለ አላህ ይናገራል። ስለዚህ አላህ ያልሰሙ ያላዩ ሰዎችን አይቀጣቸውም። የአንደኛው ነገር ነው። ተግባባን። ሁለተኛው ነገር ደግሞ ምንድን ነው? በዛን ጊዜ የእውነተኛ አስተምህሮ ነበረ። ትክክለኛ የዒሳን አስተምህሮ የኢየሱስን አስተምህሮ የሚያውቁ ነበሩ። እነዛ ደግሞ በትክክለኛው ጎዳና ነበሩ ማለት ነው። ስለዚህ ይህንን ነገር ደግሞ ለማረም አላህ ሱብሓነሁ ወተዓላ ከ500 ዓመት በኋላ፣ ከ500 ምናምን ዓመት በኋላ ለነቢያችን ሰለላሁ ዐለይሂ ወሰለም ደግሞ የመጨረሻውን revelation አወረደላቸው። ከዛ ያ revelation ለነቢያችን ሰለላሁ ዐለይሂ ወሰለም ከወረደ በኋላ ምንድነው የሆነው? አረመ፣ የነበረውን ነገር ሁሉ አረመ ማለት ነው። ያ ነው ያለው ነገር። ስለዚህ አሁን ማረሙ ከ500 ዓመት በኋላ ለምን አስፈላጊ ሆነ? የዛኑ ጊዜ ለምን አላረመም ተብሎ ጥያቄ አይጠየቅም። ራሱ ለምንድን ነው እንደዛ ብዬ የምነግርህ መሰለ? አይ እንደዛ ከሆነማ ነቢያቶች፣ ወጣ ልጁ ወጣ፣ እንግዲህ ምንም ማድረግ አይቻልም። ለምን በደቂቃ ተለያዩ ብዬ እኔ እጠይቃለሁ። እንደዚህ አይነት ከሆነ ለምን አንደኛው ነብይ ወዲያው ሲሞት በዛው ደቂቃ ሌላ ነብይ ደግሞ ብድግ ብሎ ለምን ተነስቶ ሰበካ አልጀመረም ብዬ እጠይቃለሁ። የማይጠይቅ ጥያቄ ነው። Logical አይደለም። ወጥቷል። አውቃለሁ፣ እንደወጣ አይቻለሁ። አይደለ እንዴ ፌዝ?
አስወጥተውት ነው ወይስ ራሱ ነው?
እኔ አላስወጣሁትም። እኔ አላውቅም። እና እንደዚህ አይነት ጥያቄ አይጠየቅም። ለምን ከ500 ዓመት በኋላ አይባልም። ለምን ከ3 ቀን በኋላ መጣ ብዬ እጠይቃለሁ። ኢየሱስ ለምንድን ነው ከ33 ዓመት በኋላ ማስተማር የጀመረው ብዬ እጠይቃለሁ። አይባልም። እንደዚህ አይነት ጥያቄ አይጠየቅም። ተግባባ። አላህ በፈለገው ሰዓትና በፈለገው ሁኔታ አላህ በፈለገው አይነት ሰው ላይ ነው ራሱ የሚያወርደው ማለት ነው። የራሱ revelation ይሄ የእሱ ፍቃድ ነው። በእሱ ፍቃድ ውስጥ መግባት አይቻልም። እና እንዲህ አይነት ጥያቄ ስጠይቅ ተመሳሳይ ጥያቄ double standard እንጠይቃለን። ችግር ነው የሚሆነው በኋላ። ስለዚህ ያን ይመስላል እንግዲህ።
እኮ በደንብ ተብራርቶለታል ቀን ላይ ማለት ነው። ሀያት አብራርታለች። እኔም ለማብራራት ሞክሬያለሁ። ወንድም አቦኬ ራሱ አብራርቶለታል። እና እንጀራ ራሱ እየጠየቁ ነበረ፣ ግን ትንሽ የተሸወደ ነገር አለ። አዎ ሀቂቃ።
አይ ተሸውዶ አይደለም ሀቢቢ፣ ሆን ብሎ ነው።
አይ የተሸወደው ምን አለ መሰለክ፣ የሚያምነው ነገር አለ። ያ የሚያምነው ነገር ምንድን ነው? ኢየሱስ አምላክ ነው የሚል ነገር አለው።
ስለዚህ አምላካችን አላህ ደግሞ ከእርሱ በቀር አምላክ እንደሌለ ተናግሯል። ስለዚህ ኢየሱስ አምላክ ነኝ ብሎ በሚያስተምርበት ጊዜ አላህ ወዲያውኑ ለምንድን ነው መልስ ያልሰጠው? አይ ኢሳ አምላክ አይደለም ብሎ ለምንድን ነው መልስ ያልሰጠው የሚል ነገር ነው አስከትሎ ያነሳው ማለት ነው። አይ ኢየሱስ ምን አላለም? እኔ አላህ ነኝ አላለም፣ እኔ አምልኩኝ አላለም የሚል መልስ ነበረ ሰተነው የነበረው ማለት ነው። ስለዚህ ምንድነው የተሸወደው? የተሸወደው ምንድነው? ቤተ ክርስቲያን ሸውደዋለች። ማን? ባቢን ማለት ነው። ኢየሱስ አምላክ ነው ብላ ተሞልቶ
አልሸወደችኝም ሳቢር።
Okay፣ እንደዛ ከሆነ በ Bible ላይ ቆመህ እንትን ማለት ትችላለህ።
የለም ብለህ ላስላስ ታደርገኛለህ ሳቢር።
አይ ላስላስ ያደረጉኝ
ጥያቄ ተመለሰለት መጀመሪያ እስኪ ሳቢር። የሁሉ ሰዓት ደርቄ መቼስ
ቅድም ወጥቼ ነበር።
አይልህም።
ይብሮዬ ሳቢር ላስላስ ሲያደርገኝ ዝም ትላለህ።
ጥያቄ
እሺ።
ኧረ ችግር የለውም። አንተም በኋላ ላስላስ ታደርገዋለህ። ባቢ ከ500 ዓመት ምናምን በኋላ ለምን እንትን አለ ነው አይደል ያልከኝ ጥያቄ? በቃ በአጭሩ ነው።
ይኸውልህ እኔ ያልኩት ክርስቶስ ሲሰቀል
በቃ በአጭሩ ለምን ከ500 በኋላ አረመ ነው አይደለ? አይደለ ባቢ?
አምላክ ነኝ በጊዜው ሳይኮንን ከ500 ዘመን በኋላ በቁርአን በኩል ለመናገር ለምን ፈለጋለህ? በጊዜው ለምን አልተናገረም?
እሺ ጥያቄ ልጠይቅህ። ኢየሱስ ለምንድን ነው ከ33 ዓመት በኋላ ከ30 ዓመት በኋላ ማስተማር የጀመረው? ለምንድን ነው ከ20 ዓመቱ በኋላ ጀምሮ ማስተማር ያልጀመረው? ለምንድን ነው?
ከልጅነቱ ሲያስተምር።
No, ወንጌልን መስበክ ሲጀምር 30 ዓመቱ ነበር ይላል። ለምንድን ነው ከዛ ጀምሮ ያልጀመረው?
አይልም። መረጃ አለ እኮ የኖረው እኮ እስከ ኖረበት ነው። ታዲያ ሰው እስከ እስከ
አለኝ መረጃ አለኝ። መረጃ አለኝ። ቆይ መረጃ አለኝ።
ወለ ኢብኑ እስከ 33 ዓመቱ የሌለ ቆይ ኢብኑ 33 ይላል።
33 ዓመቱ የሚለው እሱ ሌላ ነው። ከ30 ዓመት ነው ትምህርት ማስተማር የጀመረው። ለምንድን ነው ከ33 ዓመት ከ30 ዓመቱ የጀመረው?
አይልም፣ እንደዛ አይልም። አምጣ እስኪ።
እሺ ጥሩ። ማቴዎስ ወንጌል ምዕራፍ I think 23 ቁጥር 9 ነው። ከተሳሳትኩ እንግዲህ ትነግሮኛል። Oh no፣ ማቴዎስ ወንጌል ሉቃስ ወንጌል ምዕራፍ 23 ቁጥር 3 መሰለኝ። ምዕራፍ 3 ቁጥር 23 እንደሆነ አላውቅም። ምዕራፍ 3 ቁጥር 23 I think እንደዛ ይመስለኛል። አዎ አገኘሁት። ምን ይላል መሰለ? ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር ይላል። ሰማኝ። ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር ይላል። ለምን ከ30 ዓመት ጀመረ? ለምንድን ነው ከ10 ዓመት ያልጀመረው? ምክንያቱም በመሀል የነበሩት በኢየሱስ ከ10 ዓመቱ ቢጀምር እስከ 30 ዓመት የነበሩ ብዙ ሊድኑ የሚችሉ ሰዎች ነበሩ። ለምንድን ነው ከ10 ዓመት ያልጀመረው?
ከ30 ዓመት በኋላ የጀመረው እኮ አይልም እንዴ። ሲጀምር በጻፈበት ሰዓት 33 ዓመቱ ነበር
ይኸው ና ላሳየህ። በቃ ቆይ ቆይ፣ ኧረ ላሳየህ፣ በቃ ላሳየህ፣ በቃ ላሳየህ፣ ላሳየህ፣ ላሳየህ።
ኢብኑ ለምን ታዛባለህ ነገሮችን? ተው እንጂ እንዴ።
ምን ይላል? አንብብልኝ፣ አንብበው።
ምኑን እንደ ጥቁር ነው የእንትኑ።
ምኑ ነው ጥቁር? አይታይም? ይሄ ያ ጀማ፣ ኧረ እባክህ እባክህ።
ኧረ ትራክ ነው ሰውዬ፣ አንብበው ራስ።
ኧረ ዋላ አይነበብም። እሺ ያው ላንብብልህ እንግዲህ። ቆይ screenshot ላድርግና zoom እያረኩ ላሳየህ። እንግዲህ አይንህ ካላየ ምንም ማድረግ አልችልም። Zoom እያረኩኝ አሳያለሁ። ወላሂ በጣም የሚገርም ነው። እሺ ያው እንደዚህ እንዲህ አድርጌ ላሳየህ። እሺ እንዲህ ላድርግልህ። ያው አሁን አይታይም? አሁን አይታይም?
ይታያል። እሺ አንብበው። ኢየሱስም የሚላል። እሺ አንብብ ሂድ።
ኢየሱስም ሊያስተምር ሲጀምር ምን አለ? ሲጀምር እድሜው ስንት ነበረ? 30 ዓመት ያህል ሆኖት ነበረ። ኦ ለምንድን ነው ከዛ በፊት ያልጀመረው? ጥያቄ። ለምን ከዛ በፊት አልጀመረም? ለምን ከዛ በፊት ያሉ ሰዎች እንዲድኑ አልተደረገም?
ጨርሰው፣ አንብብና ጨርሰው። አንብበህ ጨርሰው ወንድሜ።
ጨረስኩት እኮ ወዳጄ ጨረስኩኝ።
አትቸኩል።
ከዚህ በላይ የት ልሂድልህ?
የት ልሂድልህ? ኢየሱስ ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበረ።
30 ዓመት ነበረ ነበረ። እሺ።
ይኸው እኮ አልኩ። በቃ ከዛ እንደመሰላቸውም የዮሴፍ ልጅ ሆኖ የኤሊ ልጅ እያለ የዘር ግንድ ነው። ከዚህ በኋላ የዘር ግንድ ትፈልጋለህ? ላንብብልህ የዘር ግንዱ።
እንደመሰላቸው አይታል።
እንደመሰላቸው እሱ ሌላ ነው። ኧረ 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 እንደመሰላቸው የዮሴፍ ልጅ የተባለው ነው። Okay፣ በቅጥሩ ጥሩ እንደመሰላቸው ከሆነ እንደመሰላቸው ነው Bible ን የጻፉት።
በዛ አመቱ ማስተማር የጀመረ መሰላቸው።
አሃ፣ ማን የመሰላቸው?
ግን እሱ ከዛ በፊት ነበር።
ማናቸው የመሰላቸው? ማናቸው የመሰላቸው? የጻፈው ይሄንን የጻፈው ማን ነው? ይሄን የጻፈው ማን ነው?
ማን የጻፈው?
ይሄን የጻፈው ማን ነው? Okay፣ አታውቀውም? ያው ላሳየህ። ያው ይሄኛው ሰው ነው የጻፈው። አየኸው?
ሳታውቅ ነው የምጠይቀኝ።
ይኸውልህ፣ ኧረ ባቢ አሁን እየተገለጠ ነው ምንነት። ይቀጥል።
ወንድሜ።
ማን ነው ይሄ? ይሄ ማን ነው? ይሄ ሰውዬ ማን ነው?
አዎ እሺ፣ ቀጥል።
እኮ በቃ ይሄ ነው የጻፈው። ይሄ ነው አሁን እንደመሰለው የሚጽፈው ማለት ነው። በጣም እናመሰግናለን። እንደመሰለው የሚጽፈውን Bible ነው ተቀበሉ እያልከን ያለው ባቢያችን በጣም እናመሰግናለን። እንደመሰላቸው ለዛ እኮ ነው።
አይደለም፣ አይ አይደለም፣ ኢብኑ እንደዛ አይደለም። ይኸውልሽ ኢብኑ፣ አሁን በዛ በጊዜው የነበሩ ሌዋውያን በ30 ዓመታቸው ነው ማስተማር እንትን የሚሉት ማለት ነው። እና ለነሱ ምሳሌም ለመሆን ጭምር ነው በዛ የጀመረው እንጂ በፊትም ያስተምር ነበር። እንደዛ ብሎ የጀመረው በገሃድ የጀመረው እንደዛ መድረክ ላይ የጀመረው እንደዛ ነው የጀመረው እንጂ ከዛ በፊትም ያስተምር ነበር። ግን እኔ አሁን ለጠየቅኩት ጥያቄ እኮ አልመለስክልኝም። ዞረ እኔን መጠየቅ ጀመርክ። ምን እንደሚሻለን እንጃ። ኢብናችን እኔ የጠየቅኩን ጥያቄ ግን ረሳኸው።
ሉቃስ 1:1 ላይ
ላስታውስሽ፣ እኔ የጠየቅኩን ጥያቄ ላስታውስህ።
የኢብራሂም ድምጽ ይሰማችኋል?
ጽፎ ካለቀ መጽሐፍ ቅዱስ ተጽፎ ካለቀ በኋላ ከ500 ዓመት በኋላ ነው ቁርአን የመጣው። 500 ዘመን ሙሉ አላህ የተደበረ ክርስቶስ አምላክ ነኝ ሲል ቆይ ቆይ ክርስቶስ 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 አምላክ ነኝ ሲል፣ ክርስቶስ አምላክ ነኝ ሲል፣ የእግዚአብሔር አብ ልጅ ነኝ ሲል አላህ የት ነበረ?
አይ በቃ በቃ ተስማማ። በቃ ኧረ በቃ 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 እንዴ እኔማ ከዚህ በኋላ ማውራትም አልችልም። እንደመሰለው
የት ነበረ አላህ? ይህንን መልስልኝ። እና በጊዜው አምላክ ነኝ ሲል የሚቃወም አካል አልነበረም። ለዛ ማስረጃ ካለ አምጣልኝ። አምላክ አይደለም የሚል በዘመኑና በጊዜው የነበረ ማስረጃ ካለ አምጣልኝ። ግን ከ500 ዘመን በኋላ በቁርአን በኩል እንዴት ሊመጣ ቻለ? 500 ዘመን ሙሉ ክርስቲያኖች ነበሩ፣ መጽሐፍ ቅዱስን እያነበቡ እየተማሩ ነበረ። አለውኝ የት ሄዳለሁ? አንተ ራስህ አለህ።
ጠብቀው ጠብቀው ወገናችን፣ መናገር ስትጀምር ደግሞ እያቋረጥክ ትንሽ እያዳመጥክ አንድ ቃል ተናግረህ በዚህ ጉዳይ ምን አስተያየት አለህ እያልክ okay።
አይ ወንድም እንዲረዳኝ እኮ ነው። ክርስቶስ በነበረበት ዘመን ክርስቶስ የእግዚአብሔር አብ ልጅ ነኝ ብሎ መስክሯል። አምላክ ነኝ ብሏል። በዛ ጊዜ አላህ ሳይቃወም ከ500 ዓመት በኋላ መጽሐፍ ቅዱስ ተጽፎ ካለቀ ከ500 ዓመት በኋላ ለምን መጣ? ይሄን መልስልኝ። ይሄንን
አሁን ምን መሰለህ ወገናችን፣ መጀመሪያ ኢየሱስ አምላክ ነኝ አላለምና አላህ ሱብሓነሁ ወተዓላ
ላምጣልህ። የዮሐንስ ወንጌል አድምጠኝ። የዮሐንስ ወንጌል ምዕራፍ 13 ከቁጥር 13 አላለም አትበላ ብሏላ። አትዋሽ።
እሺ አዳምጥ አዳምጥ።
ባቢ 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 ባቢ፣ ድምጽ ይሰማል?
ቀደም መልሼለት ነበርና ቀደም እንዴ ነው የመለስኩልህ።
ሰላም አለይኩም ወራህመቱላህ። ልጨርስ የጀመርኩትን ሳቢሮ
ጨርስ ኢብራሂም።
ሰማለሁ። እሺ ባቢ አልመለስክልኝም፣ ጥያቄን አልመለስክም።
ፈርተው የወጣ መስሎኝ ነበር።
ኢየሱስ ለምን ከ30 ዓመት ጀመረ? Double standard እየሰጠው ነው። ለምን ከ10 ዓመቱ አልጀመረም? መልስ ስጠኝ።
ሲያስተምር ነበረ፣ ግን በዘመኑ ለነበሩት ከ30 ዓመታቸው ጀምሮ ነበረ እንትን እና ለሰው ልጆች
ይህንን ጥቅስ ምን ላድርገው? ምን ላድርገው? ይህንን ጥቅስ ይህን ጥቅስ ምን ላድርገው? ይህንን ጥቅስ ምን ላድርገው? የሉቃስ ወንጌል ምዕራፍ 3 ቁጥር 23 ምን ላድርገው?
ማለት ምን ላድርገው ማለት እዚህ ጋር እኮ አይገናኝም እኮ፣ ከዚህ ጋር አይገናኝም።
ምን ላድርገው? ምንድን ነው የማይገናኘው? ሲጀምር ስንት ነበረ?
ይሄ እኔ እኮ ያልኩህ እኮ
እድሜው ስንት ነበር?
አላህ እየወቀሰ እኮ ነው።
እድሜው ስንት ነበረ? እድሜው ስንት ነበረ? እድሜው ስንት ነበረ?
ኢብራሂም ያልተረዳኸው ነገር አንዴ አንዴ
ኢየሱስ ለማስተማር ሲጀምር እድሜው ስንት ነበር? አልሰማህም። እድሜው ማስተማር ሲጀምር ስንት ነበር? አዳምጠኝ።
በመድረክ ላይ ነው ያስተማረው።
እድሜው ለማስተማር ሲጀምር ስንት ነበር?
በመድረክ ላይ ሲያስተምር 30 ዓመት ይላል። በዛ በነበሩ ሰው በዛ ጊዜ የነበሩ ሰዎች ደግሞ የሚያስተምሩት ቆይ ቆይ በዛ ጊዜ የነበሩት በ30 ዓመታቸው ነው የሚያስተምሩት።
ጎበዝ። በቃ ማን አንተን ልመንህ አንተን ልመንህ ወይስ አንተን ልመንህ ወይስ ሉቃስን ልመን? አንተን ልመንህ ሉቃስን ልመን?
ገባህ?
እኔ እርሱን አልጠየቅኩም። አንተን ልመንህ ሉቃስን ልመን?
በዘመኑ ለነበረው ሕግ ስለሚገዛ ነው።
አንተን ልመንህ ሉቃስን ልመንህ?
ግን
እባክህ ባቢ።
አልኩኝ እኮ፣ እኔና ሉቃስ ያለው እኮ የተለያየ እኮ ሀሳብ አላለም እኮ። አሁንም እኮ ቢሆን ምን ታምታታለህ?
በቃ ሉቃስ ያለው በ30 ዓመቱ ነው የጀመረው። እኔማ አስጨርሼ ነው የምትወጣው ዛሬ ባቢ።
እኔ ግን እያልኩ ያለሁት ማለት ኢብን ይኸውልህ እኔ እያልኩ ያለሁት ማለት ነው አይገናኝም።
ምን መሰለህ ይኸውልህ አሁን በ30 ለምን በ30 ዓመት ጀመረ? ለምን በ10 ዓመት አልጀመረም?
ይኸውልህ አሁን ይኸውልህ ይሄና ያ አይገናኝም።
ለምን በአንድ ዓመቱ አልጀመረም?
ይሄ አሁን እኮ እኔ እያልኩ ያለሁት አላህ እየወቀሰ ነው።
ለምን ለምን እንደተወለደ ለምን አልጀመረም? ባቢ ለምን እንደተወለደ አልጀመረም?
ይኸውልህ ስማኝ፣ ቆይ ስማኝ፣ ይሄና ያ ይለያያል፣ አይገናኝም።
ለምን እንደተወለደ አልጀመረም?
ይኸውልህ ቆይ ቆይ አድምጠኝ። ይኸውልህ ይሄና ያ ይሄና ያ ይለያያል።
ለምን no አይደለም፣ logical አይደለም የምጠይቀው ጥያቄ። Logical አይደለም ጥያቄ።
አላህ ይኸውልህ አላህ እየወቀሰ ነው፣ እየወቀሰ ነው።
Logical አይደለም ጥያቄ።
አላህ እየወቀሰ ነው።
Logical አይደለም ጥያቄ።
Logical አይደለም ይሄንን ጥያቄ እየወቀሰ ነው።
ኢየሱስም ይወቅሳቸዋል።
ክርስቲያኖችን እየወቀሰ እኮ ነው።
ኢየሱስም ይወቅሳቸዋል።
ይኸውልህ ኢየሱስን እየወቀሰ ነው። ይኸውልህ አይተሃል? ክርስቲያኖችን ኢየሱስ አምላክ ነኝ ይላል ይላሉ ካፊሮች።
ኢየሱስም ይወቅሳቸዋል።
ገባ?
ኢየሱስም ይወቅሳቸዋል።
አምላክ ነኝ ይላል ይላሉ፣ ግን አምላክ አይደለም ነብይ ነው ይልና ይወቅሳል።
ኢየሱስም ይወቅሳቸዋል።
ቆይ አድምጠኝ፣ አድምጠኝ፣ አድምጠኝ።
አረ ቢስሚላ አንተ በቃ አንተ ለውይይት አትሆንም ባቢ፣ እባክህ ለውይይት የምትሆን ሰው አይደለም።
ከአምስት መቶ ዘመን በኋላ አላህ እኮ ሲወቅስ ፈልጓል
ከአንድ አመቱ ለምን አልጀመረም ኢየሱስ? ኢየሱስ ለምን ከአንድ አመቱ አልጀመረም ማስተማር?
ማለት ምን ማለት ነው? ከአንድ ዓመት ሰው እንዴ በእነ ሙሴም እኮ እያስተማረ የነበረው እኮ ክርስቶስ ነው።
ከአንድ አመቱ ለምን አልጀመረም ኢየሱስ?
ከዛ በፊት በነበሩትም ነቢያት እኮ እያስተማረ የነበረው እኮ ክርስቶስ ነው። አምላክ ነው እኮ እያስተማረ ነው።
ኢየሱስ ከአንድ አመቱ ለምን አልጀመረም ማስተማር?
አሀ ሰው ሆኖ እኮ በሰው አይደለም ሰው ይኸውልህ አድምጠኝ፣ ያልተረዳው ነገር ኢየሱስ ሰው ሲሆን ሰው ማድረግ ያለበትን መንገድ ይኸውልህ ስማ፣ አሀ በአንድ አመቱ ማስተማር የሚችል ሰው አለ?
ኢየሱስ ከአንድ አመቱ ለምን አልጀመረም ማስተማር? ምንም ያልተረዳው መልስ ስጠኝ፣ መልስ ስጠኝ። ኢየሱስ ለምን ከአንድ አመቱ አልጀመረም?
የለም። ገባህ? አሁን በአንድ አመቱ ቢያስተምር ቆይ ቆይ አይደለም ሰው አይ ሰው ሆኗል።
ምን ችግር አለ? አምላክ አይደለ እንዴ? አምላክ አይደለ እንዴ? ለምን አልቻለም? No አይ ለምን አልቻለም?
ይኸውልህ ቆይ አይደለም ቢፈልግማ ማስተማር ቢፈልግ ይችላል።
ለምን አልቻለም? አይ ለምን
ግን ህግጋትን እያከበረ የሰውን ህግ
እኮ በቃ ለምን አላስተማር? በቃ አያ ጎበዝ፣ በቃ ጎበዝ፣ አጨብጭቤ ይላለሁ።
ሰው በተፈጥሯዊ መንገድ እየሄደ ነው።
እሺ Clamp እያረኩልህ ነው።
ምንም አይገናኝም።
በቃ ቢፈልግ በቃ ጎበዝ ጎበዝ፣ በቃ መልሰዋል መልሱን።
ይሄ አይገናኝም። ኢብኑ አታጭበርበር፣ ይሄን አይገናኝም።
አረ በቃ እንዴ ምንም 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 በቃ ባቢ በቃ አልቋል፣ መልሱ አልቋል።
ግን አሁን እዚህ ጋር ኢየሱስ አምላክ ነኝ ሲል ማለት ነው ኢየሱስ
ቢፈልግ ብለሃል። ስለዚህ አምላክ በቃ ቆይ አሁን mute አድርግ አንዴ፣ mute አድርግ፣ mute አድርግ አንዴ፣ mute አድርግ አንዴ mute አድርግ አንዴ mute አድርግ አንዴ mute አድርግ Mute አድርግ።
ኢብኑ እሺ፣ አንዴ አድምጠኝ። ይኸውልህ ኢብኑ አንዴ አድምጠኝ፣ አንዴ አድምጠኝና mute አደርጋለሁ።
አይ no የለም እንደ ነገር mute አድርግ አንዴ፣ የምታዳምጥ አይደለም አንተ።
ቆይ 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 ኢብኑ አንዴ አድምጠኝ።
ስለዚህ ቢፈልግ ኖሮ ብለሃል።
ክርስቶስ አሁን በዚህ ጊዜ ማለት ነው
Mute አድርግ Mute አድርግ። እኔ mute አድርግ በቃ mute እያደረኩ ነው አሁን።
ቆይ እንዳይመለስልህ ፈርተህ ነው ፈርተህ ነው
ስለዚህ ምንድን ነው መሰለህ አይደለም ቆይ መለስከው እኮ መልሱን።
ፈርተህ ነው
ቆይ ፈርተህ ነው ምናምን ሳይሆን ቆይ አቁመው አንድ ጊዜ አንድ ጊዜ ልናገር እንዴ!
አይደለም ፈርተህ ነው። ለምን ታዋክባለህ? ቆይ
ኧረ ቢስሚላ እንዴ ምን ሆነ ነው እንዴ ባቢ እንዴ ምን ሆነ ነው? ከረሜላ ላምጣ እንዴ? እንደ ባቢ ሆንክብኝ እኮ። እና ምንድን ነው መሰለህ እሺ በቃ ኧረ በቃ ዝም በል እንዴ ምን ሆነ ነው እንዴ?
ለራስህ ልቀጥል።
ሱብሃነ ረቢ እንዴ እንዴት አይነት ልጅ ነው ባካችሁ። ስለዚህ ይኸውልህ ምን አለ መሰለህ የማይሆን logical ያልሆነ ጥያቄ ነው። ኢየሱስ በአንድ አመቱ ለምን ማስተማር አልጀመረም በቃ እንደሚል አይነት ጥያቄ ነው። ለምን ነብያችን ሰለላሁ ዐለይሂ ወሰለም ከ500 በኋላ ላካቸው የሚለው ጥያቄ። ስለዚህ በራስ መለስከው። ቢፈልግ ኖሮ ይችል ነበር አልከኝ። አዎ የእኛም አምላክ አላህ ሱብሓነሁ ወተዓላ ቢፈልግ ኖሮ ይችል ነበረ፣ ግን እሱ ፍላጎቱ አይደለም። አየህ በቃ logical አይደለም። ኡስታዝን አስገቡት።
ኡስታዝ መጥቷል።
በቃ እሺ፣ ይሄ ያንተ መልስ ነው ኢብኑ።
Moderator ኦች
እኔን ደግሞ አድምጠኝ እሺ ኢብኑ፣ ይሄ ያንተ መልስ ነው።
ኡስታዝን አስገቡት። አረ ኡስታዝን አስገቡት ባካችሁ። ፈቲ
ቆይ እኔ እንዳልመልስ ፈልገህ ነው? ሰማሁ እኮ ዝጋ ስትለኝ ዘግቼ ሰማሁ።
አይ
ማስገባት ትችላለህ እኮ።
አይ በቃ ባቢ አንተ please ኡስታዝን Moderator የለም ያ ጀማ።
ቆይ አንዴ አንዴ አሁን ይሄ ያንተ መልስ ነው። እኔ እንዳልመልስ ፈልገህ
ቆይ አንዴ ባቢ እባክህ moderator የለም፣
ኧረ ማንንም አይችልም።
አንተ moderator
Moderator የላችሁም?
ኢብሮ፣ አንተ moderator ነህ።
አይ እሺ አይለኝም፣ አላስገባለኝ እኮ እምቢ አለኝ። እንትን አለ እንትን ብቻ ነው የሚያሳኝ At ና following ብቻ ነው የሚያሳየኝ።
ሀያት አለች መሰለኝ።
ላውራ ኢብኑ።
ቆይ አንድ ጊዜ ባቢ፣ ቆይ ባቢ አንድ ጊዜ እሺ፣ ታወራለህ።
ኢብኑ ላውራ።
Okay፣ private ነው የኡስታዝ account። እምቢ አለኝ እኮ፣ እኔም እምቢ አለኝ። እስቲ ለሁሉም ነው ለኡስታዝ ብቻ ነው እምቢ አለኝ? ያው ለኡስታዝ ኡስታዝ እምቢ ብሎናል። ለምን እንደሆነ አልገባኝም እኔ።
Private ከሆነ ከፈቲ ውጭ የሚችለው የለም።
ፈቲ አለሽ? ፈቲ፣ ፈቲ፣ ፈቲ የለችም። ላኢላሃ ኢለላህ። እሺ okay፣ ከላከ ቆይቷል። እስቲ በውስጥ።
ኢብኑ እስክታስገባው ድረስ እኔ የእኔን ሀሳብ ልግለጽ። አንተ እያልክ ያለው ክርስቶስ በአንድ አመቱ ለምን አላስተማረም ነው የምትለኝ። ክርስቶስ ሰው ሲሆን ገባህ? ሰው ሲሆን ትክክለኛ ሰው ነው የሆነው ገባህ? እንጂ ሰው የማያደርገውን ነገር አያደርግም።
ቆይ አንዴ ባቢ እባክህ፣ ቆይ አንዴ እባክህ ባቢ አንዴ ቆይ መልእክት ላስተላልፍ፣ ቆይ መልእክት ላስተላልፍ ባቢ።
ሰው እኮ ሰው አለመሆን ይችላል፣ ግን ፈልጎ ነው ሰው የሆነው። ሰው ሲሆን ደግሞ ሰው የሚያደርገውን ነገር ነው እያደረገ የሚሄደው። ግን እኔ ግን አስተላልፍ።
እሺ መልእክት ላስተላልፍ። እሺ ኡስታዝ የተላከው ውስጥም የለህም፣ ማየት አልቻልኩም። ፈቲ ካልሆነች ማየት የምችል አልመሰለኝም። አፎን ኡስታዝ፣ ፈቲ ካለሽ እባክሽ መልስ ስጪን። ስራ ላይ ነች መሰለኝ ፈቲ። ፈቲ ኡስታዝን አስገባልኝ እስቲ አቡ ሙአዊያ ኡስታዝ። ፈቲ፣ አረ ፈቲ፣ ፈቲ፣ ሱብሃንአላህ። የለችም።
በስራ ምክንያት
Maybe ወይ እየሰገደችም ሊሆን ይችላል ወይ ስራ ላይ
አዎ ስራ ላይ ነች። Wow ሰላት ላይም ከሆነች አላውቅም። ኡስታዜ አፎን እንግዲህ።
አየህ እንግዲህ እስክትሰማ ድረስ።
አልሐምዱሊላህ።
አሰላሙ አለይኩም። አሰላሙ አለይኩም።
ወአለይኩም ሰላም
አለይኩም ሰላም ወራህመቱላሂ ወበረካቱ ኡስታዝ።
ብዙ ደቂቃ የለኝም ቆይቻለሁ። እንግዲህ request ከላኩኝ እንትን አለ። ቤቢ ምንድን ነው ጥያቄ?
ቆይ አንዴ ከእንትና ጋር ከኢብኑ ጋር አንዴ ጀምረን ነበርና እንትን ነው አሁን ምን አለኝ?
ጥያቄ ምንድን ነው የተባልከው? አሁን የጠየቀውን ጥያቄ ምንድን ነው ያልኩህ እኔ።
ጥያቄ ምን መሰለህ?
ከኢብራሂም ጋር ምን እንዳወራ አይደለም የጠየቅኩህ። ጥያቄ ምንድን ነው? Specify አድርግ።
እሺ ወንድሜ፣ አይ ድጋሚ መደጋገም እንዳይሆን ብዬ ነው፣ እየደጋገምክ ነው ስላሉኝ ነው ቅድም። እሺ ጥያቄ ላቅርብልህ። አሁን ምን እንደሆነ ታውቃለህ? ጥያቄ ክርስቶስ ምድር ላይ በነበረ ጊዜ የእግዚአብሔር አብ ልጅ መሆኑን አምላክ መሆኑን ተናግሯል እና ሐዋርያቶችም ነበሩት እና መጽሐፍ ቅዱስም ተጽፎ ካለቀ ከ500 ዘመን በኋላ ቁርአን መጣ በነቢዩ መሐመድ በኩል እና በዛ በቁርአን ውስጥ ደግሞ ክርስቲያኖችን ካፊሮችን ይወቅሳል፣ አላህ ይወቅሳል በዛ በቁርአን አማካኝነት። እና ለምንድን ነው በጊዜው በሰዓቱ አምላክ ነኝ ሲል አይ አይደለም አምላክ አይደለም፣ ሐዋርያቶችም ሲመሰክሩ መጽሐፍ ሲጽፉ አይ አይደለም ይሄ ትክክል አይደለም ያላለው ለምንድን ነው?
በቃ አታንዛዛው፣ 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 አታንዛዛው ቤቢ አታንዛዛው፣ አጭር አታንዛዛው፣ በጣም አሰልቺ ነው።
500 ዘመን በኋላ እንደዛ ያለው ለምንድን ነው አለ። ጠይቀኝ አልከኝ።
አታንዛዛው፣ ጥያቄን አታንዛዛው ነው ያልኩ።
መች ተንዛዛ?
ገብቶሃል? አታንዛዛው።
እንዲገባ ነው።
ተንዛዝተዋል፣ በጣም ተንዛዝተዋል። ዝብርቅርቅ ያለ ነገር ነው የምታወራው። እስቲ ከመጀመሪያው እንጀምርና ኢየሱስ እስቲ የቱ ጋር ነው አምላክ ነኝ የሚል claim ያደረገው?
የዮሐንስ ወንጌል ምዕራፍ 13 ከቁጥር 13።
አውጣውና እስቲ አምላክ ነኝ የሚል ነገር አውጣና እስቲ ኩሪዮስ ነው ቴዎስ ነው የሚለው አውጣው፣ አውጣው።
አንብበው። መረጃ የለም። አንብበው።
አንተ ነህ እንጂ መረጃው ማቅረብ ያለብህ ቤቢ።
አንብበው። መረጃ ሰጠሁኝ እኮ ይኸው።
ተረጋግተህ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ እኔ መምህርና ጌታ ትሉኛላችሁ እንዲሁ ነኝና አለ። ኩሪዮስ ነው የሚለው ቴዎስ ነው የሚለው እዛ ጋር?
እንዲሁ ነኝና አ?
እኮ ኩሪዮስ ነው ያለው ቴዎስ ነው ያለው? የትኛውን ነው የተጠቀመው ኢየሱስ?
መምህርና ጌታ ትሉኛላችሁ እንዲሁ ነኝና ጌታ ነኝ እያላቸው ነው።
ጥያቄው ኩሪዮስ ነው እያለ ያለው ቴዎስ ነው ያለው?
እንዲሁ ነኝ።
አምላክ ነው ያለው ወይስ ጌታ ነው ያለው? እዛ ጋር ምንድን ነው ያለው? ምን ትሉኛላችሁ ነው ያለው? ጌታ ትሉኛላችሁ ነው ያለው ወይስ አምላክ ትሉኛላችሁ ነው ያለው?
ጌታ። ጌታና አምላክ ይለያያል እንዴ ወንድማችን?
አምላክ የሚል ነው የፈለግኩት እኔ። ይለያያል። አዎ ይለያያል። ሐዋርያ ሥራ ምዕራፍ 2 ቁጥር 36 አውጣው። ቆይ ተረጋጋ፣ ተረጋጋ። ሐዋርያ ሥራ ምዕራፍ 2 ቁጥር 36 ላይ ምን ይላል? አምላክ ኢየሱስን ጌታ አደረገው።
ግን አሁን አንዴ አንዴ አንዴ፣ አይደለም ወሂድ፣ አይደለም ወደ ሌላ እየሄድክ ነው።
ቆይ
ቆይ አንዴ ወሂድ፣ አሁን የኔ ጥያቄ መልስ መጀመሪያ።
አታዳምጥም እንዴ? አታዳምጥም?
አሁን ወደ ስጠይቅህ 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 አንተ ወደ ሌላ ጥያቄ ለምን ትሄዳለህ?
መች መለስክና ነው? ቆይ ቤቢ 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 ማሙሽ ቀስ ቀስ በል። ራሱ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ አምላክ የሚል አለ? አምላክ የሚል አለ? አምላክ የሚል አለ? አምላክ ነው የሚለው ወይስ ጌታ ነው የሚለው? አለክ ቤቢ ማሙሽ ማሙሽ።
ኡስታዝ።
ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ ዝም ብሎ ማሙሽ ነገር ነው ራሱ ሲጀመር ጀምሮ አምላክ ብሎ አስተምሮ እንዴት ያንን ቁርአን መጥቶ deny ያደርጋል ምናምን ነገር አለ። ሲጀመር አምላክ የሚል ነገር የለም። ዮሐንስ ወንጌል 13 ላይ
ወሂድ ወሂድ
ጥያቄው ዮሐንስ ወንጌል
ትልቅ አስተማሪ እኔ ለቀልድ አይደለም የገባሁት፣ by the way እየቀለድኩኝ አይደለም።
ማሙሽ ቀስ ብለህ ስታወራ ይኸውልህ አትደራረብ አትደራረብ። ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ አምላክ የሚል ኃይለ ቃል አለ ወይ? ማታዳምጥ ከሆነ ወርደህ ቁጭ በል። ጌታ እንጂ አምላክ የሚል አለ ወይ ነው ጥያቄ።
ጌታ ትሉኛላችሁ። ቆይ ቆይ ቆይ፣ ለምን አንተ ትቀይሯለህ?
አምላክ የሚል አለ ወይስ የለም? አምላክ የሚል አለ ወይስ የለም? ዮሐንስ ወንጌል 13 13 ላይ።
አሁን እያልከኝ ያለው ምን እንደው ታውቃለህ? እ? Die ና ሂድ የሚለውንና die የሚለውን አይ die ና ሂድ ይለያያል ልትለኝ ነው። ጌታና አምላክ እንዴት ነው የሚለያየው?
አይ እሱ አይለያይማ፣ ይለያያል። አዎ ለምን መሰለህ?
አምላክህን እኮ ነው ጌታ የምትለው።
ቆይ ቆይ አዳምጥ።
አይደለም፣ ቆይ ቆይ ቆይ፣ አምላክህን ነው ጌታ የምትለው ወንድም።
አዳምጣ አዳምጥ። ጌታ ይኸውልህ፣ ጌታ የሚለው ቃል በ Bible ውስጥ በሁለት ይከፈላል። አዶናይ እና አዶኒ ተብሎ ለሁለት ይከፈላሉ። ይሄን ታውቃለህ? አለህ ማሙሽ? አይ በቃ ቁጭ ብሎ ይማር ኢብራሂም። ይሄ ገና ነው። ጌታና አምላክን ለይቶ ያለየ አንደኛ አምላክ ነኝ ብለዋል አለ። ማስረጃ አምጣ ስትለው ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ አለ። ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ አምላክ የሚል በኃይለ ቃል የለም። መምህርና ጌታ ትሉኛላችሁ እንዲሁ ነኝና አለ። ጌታ መባል አምላክነትን አያሳይም። አንደኛ ጴጥሮስ ምዕራፍ 3 ቁጥር 5ና 6ን ብትመለከቱት ምንድን ነው የሚለው? ሳራ አብርሃምን ጌታ እያለች ታዘዘችው አለ። እስቲ ኢብራሂም እያወጣልኝ ይህን ጥቅስ።
Okay፣ ስንት ላይ ላውጣለሁ ኡስታዝ?
አንደኛ ጴጥሮስ ምዕራፍ 3 ቁጥር 5 እና 6 ላይ።
እሺ፣ ምዕራፍ 3 ቁጥር 5 እና 6። እሺ፣ እንግዲህ አለ አንደኛ ጴጥሮስ ምዕራፍ 3 ቁጥር 5 እና 6፣ እንግዲህ በቀድሞ ዘመን በእግዚአብሔር ተስፋ ያደረጉት ቅዱሳን ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበርና እንዲሁም ሳራ ለአብርሃም ጌታ ብላ እንደጠራችው ታዘዘችለት። እናንተም ከሚያስደነግጥ
ጌታ ብላ ስለዚህ ምንድን ነው ጌታ ብላ ትጠራለች። ጌታ ለሚለው የገባው ቃል ኩሪዮስ ነው፣ ተመሳሳይ ነው። ዮሐንስ ወንጌል 13 13 ላይ ያለው መምህርና ጌታ ትሉኛላችኋል። ሳራ አብርሃምን ጌታ ትለው ነበር። ኦሪት ዘፍጥረት ምዕራፍ 18 ቁጥር 12 ላይ ጌታዬ ነው የምትለው፣ ራሱ አዶኒ እያለች ነው የምትጠራው። ስለዚህ በእስራኤላኖች ደንብ ጌታ መባል አምላክነትን አያሳይም። እሱ ያለው ምንድን ነው? ከመጀመሪያውኑ አምላክ ተብሏል፣ እኔ አምላክ ነኝ ብሏል። እኔ አምላክ ነኝ የሚለው ከተቋረጠ ከ500 ዓመት በኋላ የመጣው ግን ኢየሱስ አምላክ አይደለም ብሎ claim አድርጓል አለ። እስቲ ከመነሻውኑ ኢየሱስ አምላክ ነኝ ብሎ claim ያደረገበት ጥቅስ አምጣ ሲባል ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ ያደረገ። ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ መምህርና ጌታ ትሉኛላችሁ ነው የሚለው። ስለዚህ ጌታ መባል መምህር በሚለው ነው interchange ሆኖ የመጣው ማለት ነው። መምህርና ጌታ ደግሞ በእስራኤላኖች የተለመደ ነገር ነው ማለት ነው ራሱ። ለዛ ነው ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ አምላክ ኢየሱስን ጌታ አደረገው ይላል ራሱ። ሌላ ቦታ ላይ ደግሞ አምላክ ኢየሱስን አምላክ ጌታን አስነሳው ይላል። እሱን ጥቅስ አይተዋል ኢብራሂም? አንደኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ያወጣው።
እሺ፣ አንደኛ ቆሮንቶስ እሺ ምዕራፍ 6 ቁጥር 12። እሺ፣ ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምምም።
ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገር አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ነው ኡስታዝ።
16ንም ይኸው ከፈለክ እዛው ላይ።
Okay እሺ። በእኔ ላይ ግን አንድ ነገርስ እንኳን አይሰለጥንብኝም አለ። እሺ ደግሞ ማን ነው ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁምን? ሁለቱ አንድ ስጋ ይሆናሉ ተብሏልና ይላል።
እሺ።
አንደኛ ቆሮንቶስ ምዕራፍ 6።
እግዚአብሔር ጌታ እንዳስነሳ አይልም እዛው ላይ?
Okay እሺ፣ እስቲ ሊዮ ጌታ ጋር እሺ ማን አለ? ቆይ አዎ አለ ቁጥር 14 ላይ እግዚአብሔርም ጌታን አስነሳ እኛንም በኃይሉ ያስነሳናል ይላል።
አዎ አማርኛው ነው እግዚአብሔር የሚለው አምላክ ጌታን አስነሳ ይላል። አስነሺው ማን ነው?
አምላክ።
አምላክ። God raised up the Lord ይላል። አምላክ ጌታን አስነሳው ይላል። አምላክ ሌላ ነገር ነው። እንደገና ደግሞ ጌታ ደግሞ ሌላ ነገር ነው። ጌታ የተባለው የሞተው አካልን ነው እንደ ጳውሎስ ትምህርት ራሱ ማለት ሬሳውን ራሱ ጌታ ይሉታል። ራሱ በ Bible ስትመለከተው ሬሳውን አምላክ ይሉታል። ያንን የቱ ጋር እናገኛለን? ዮሐንስ ወንጌል ምዕራፍ 20 ላይ ስትመለከተው እንደዛ ነው የሚናገረው። ጌታዬን ወዴት እንዳኖሩት አላውቅም አለች ራሱ። ጌታዬን ወዴት እንዳኖሩት አላውቅም። ዮሐንስ ወንጌል ምዕራፍ 20 ቁጥር 13 ላይ ጌታዬን ወስደውታል፣ ወዴት እንዳኖሩት አላውቅም አለች። የተወሰደው ምንድን ነው? ሬሳው ነው። ሬሳው ምን አለችው? ጌታዬ አለችው ይላል። ገባ? ስለዚህ ሬሳ ጌታ ተብሏል አይደለም እንትን ማለት ነው። ስለዚህ ሳራ አብርሃምን ጌታዬ ትለው ነበር ይላል። ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ ኢየሱስ በአረብኛው Bible ላይ ክርስቲያኖች ይሄ ነገር ስለገባቸው ምን አሉ? እናንተ መምህርና ሰይድ ትሉኛላችሁ ብለው አስቀመጡት። እንዲሁም ነኝና ሰይድ ረብ አይደለም የሚለው ሰይድ ብሎ ነው ያስቀመጠው። አረብኛ Bible የምታነቡ ክርስቲያኖች ካላችሁ እዛ ላይ ዮሐንስ ወንጌል ምዕራፍ 13 ሰይድ የሚለውን ነው ማዕረግ የተጠቀመው። ልክ ሱረቱ አለ ኢምራን ምዕራፍ 3 ቁጥር 39 ላይ ለየህያ ድንግልም ነው ጌታም ድንግልም ከደጋጎቹ የሆነ ነብይ ለሚልበት ቃል እዛ ጋር ነብይ ጌታ ዮሐንስ ጌታ የተባለበትን ሰይድ ብሎ ነው ረብ ብሎ አይደለም የሚያስቀምጠው። ልክ በተመሳሳይ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ ልቅናና ማዕረግን ክብርና ሹመትን ስልጣንን ለማመልከት ነው የመጣው እንጂ ስለ አምላክነት ሽታ አያወራም። የተጠየቀው ጥያቄ ምንድን ነው? ኢየሱስ አምላክ ነኝ ብሏል፣ claim አድርጓል ብሎ ነው ያለው። የቱ ጋር ሲባል ዮሐንስ ወንጌል 13 13 ላይ ያለ እና ለወደፊቱ ጌታና አምላክ የሚለውን ቃል ሁለቱም መጀመሪያ አጥና ራሱ ማለት ነው። ጌታ የሚለው ቃል ማዕረግን ለማሳየት ይመጣል። አንደኛ ጌትነቱ ራሱ መጀመሪያና መነሻ አለው። ሐዋርያ ሥራ 2:36 ላይ እንዳደረገው ስለሚል አድራጊ አለ፣ ተደራጊ አለ። ሁለተኛ መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ ጌታ ፈጠረኝ ይላል። ራሱ ጌታ ፈጠረኝ የሚል ነገር አለ። የፈጠረው ጌታ እንዳለ ያመለክታል። ኢሳይያስ 61:1 ላይ ደግሞ የጌታዬ የያህዌ መንፈስ በእኔ ላይ ነው አለ። ጌታ አለው እሱ ራሱ ጌታዬ ይላል። ቀጥሎ ደግሞ ጌታው ደግሞ ኢየሱስን ባሪያዬ ይለዋል። ኢሳይያስ ምዕራፍ 42 ቁጥር 1 ላይ። ስለዚህ የኢየሱስ ክርስቶስ ጌትነት ባርነት ያለበት ጌትነት እስከሆነ ድረስ በጌትነቱ ላይ የሌለበት ባርነት የሌለበት ያ የሰማይና የምድር ጌታ አይደለም ራሱ ማለት ነው። ኢየሱስ ማቴዎስ ወንጌል ምዕራፍ 11 ላይ ሲጸልይ ምንድን ነው ያለው? የሰማይና የምድር ጌታ እያለ ይጸልይ ነበረ። ቁጥር 25 ላይ ብትመለከቱት ማቴዎስ 11 25 ላይ በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ የሰማይና የምድር ጌታ እያለ ጸሎት ያደርጋል። ማንን ነው የሰማይና የምድር ጌታ እያለ የሚናገረው ስንል የራሱ ጌታውን ነው፣ የፈጠረውን ጌታ ነው እንደዛ እያለ ሲናገር የነበረው ማለት ነው። ሌላው ደግሞ ሐዋርያት ሥራ ምዕራፍ 17 ላይ ጳውሎስ ሲናገር ምንድን ነው ያለው? የሰማይና የምድር ጌታ በሰው እጅ በሰራው አይኖርም እያለ ቁጥር 24 ላይ ይናገራል። ዓለሙና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም አለ። ከዛስ የሉቃስ ወንጌል ምዕራፍ 2 ላይ በዚህ ሰማይና ምድርን በሰራው ጌታ ፊት ወሰዱት ይላል። አመጡትና ወደ ኢየሩሳሌም ወሰዱት አሉ። ምን ሊያረጉት አለ? ሊያቆሙት አለ። ራሱ የቱ ጋር ነው የምታገኙት? የሉቃስ ወንጌል ሲያወጣላቸው አንዴ ከቻልክ የሉቃስ ወንጌል ምዕራፍ 2
ሉቃስ ቁጥር 22 እስከ 24 ያለው ነው ኡስታዝ። ለዛ ነው።
24 ላይ ያለው ማለት ነው። እንደ ሙሴ ሕግ የመንጻት ስራ በተፈጸመ ጊዜ በጌታ ሕግ የእናቱን ማኅፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ነው ተብሎ እንደተጻፈ በጌታ ፊት ሊያቆሙት፣ ጌታ ማን ነው? በጌታ ፊት ሊያቆሙት በጌታ ሕግ ሁለት ዋኖስ፣ ሁለት ዋሊያና ሁለት የእርግብ ጫጩት እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱታል። በማን ፊት ሊያቆሙት ነው አለ? በጌታ ፊት ሊያቆሙታል። ማንን ነው በጌታ ፊት የሚያቆሙት? ያ የሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታን ነው ወስደው በጌታ ፊት የሚያቆሙት? ያ የሰማይና የምድር ጌታ ብለው ኢየሱስ ማቴዎስ 14 11 25 ላይ የጸለየለት፣ ሐዋርያት ሥራ 17 24 ላይ ያለው የሰማይና የምድር ጌታ የሰው እጅ በሰራው መቅደስ አይኖርም ወደ ተባለው ነው የወሰዱት። እሱን ነው የወሰዱት። ያ ሰማይና ምድርን የፈጠረ አምላክ እና የማይሆን ነገር ነው። ስለዚህ ጌታ የሚለው ቃል ማዕረግን ነው የሚያሳየው እንጂ ጌታ አለው እሱ ራሱ። እና ይህን ለማለት ፈልጌ ነው። ትንሽ ትምህርት ሰው እንዲያገኝበት ከሚለው አንጻር ነው እንትን ያልነው።
ጀዛከላ ኡስታዝ። በጣም የሚገርም ነገር ማለት ነው ይሄ።
ኡስታዝ ሰላም ነው።
Okay እሺ፣ ሳሚ ቀጥል።
መሀል ላይ ለምን ትገባለህ እያወራ?
ይቅርታ፣ እሺ፣ ይቅርታ፣ ይቅርታ።
ዲሲፕሊን ተምረና ቀጥል ኢብራሂም።
አዎ፣ እና በጣም የሚገርምህ ነገር ኡስታዝ አንድ logical ያልሆነ ጥያቄ ነው ደግሞ የጠየቀው ማለት ነው። አንደኛ እስቲ እንደው ሆነ ቢባል እንኳን ያው ከዛ በኋላ የመጡት አምልከውታል። እሺ ለምንድን ነው ከ500 በኋላ ከ500 ዓመት ከ500 ምናምን ዓመት በኋላ መጥቶ ያረመው ቁርአን የሚል illogical የሆነ ጥያቄ ነው የጠየቀው። ምክንያቱም እንዲህ አይነት ጥያቄ የሚጠይቅ ከሆነ እኔ አሁን ቅድም የጠየቅኩት ጥያቄ ነበረ። ማቴዎስ ሉቃስ ወንጌል ምዕራፍ 3 ቁጥር 23 ላይ ኢየሱስ ማስተማር በጀመረ ጊዜ እድሜው 30 ዓመት ነበር ይላል። ለምንድን ነው ከአንድ ዓመቱ ያልጀመረው ብለን እኛም ልንጠይቅ እንችላለን። ለምንድን ነው? ምክንያቱም በዛ መሀልም የሚጠፉ ሰዎች
ሌላ አለልህ፣ መልስ አለልህ። ብሉይ ኪዳን ላይ የነበረው የመጨረሻው ነብይ ማን ነው? ሚልኪያስ አይደለ?
አዎ፣ ሚልኪያስ፣ አዎ፣ ትክክል።
በሚልኪያስና በመጥምቁ ዮሐንስ መካከል የስንት ዓመት ልዩነት አለ ታውቃለህ? ሄደህ
አላውቅም ኡስታዝ።
የ400 ዓመት ልዩነት አለ። የጨለማ ዘመን ይሉታል እነሱ ራሳቸው። አሁን ጥያቄያችን ነብይ እስከዛ ድረስ ሳይነሳ 400 ዓመት ሁሉ ቆይቶ ለምንድን ነው በኋላ ላይ መጥምቁ ዮሐንስ ነብይ ሆኖ የተነሳው? ለምን ዝም አለ? እስከዛ ድረስ የት ነበረ? ያው
አዎ፣ ትክክለኛ መልስ።
በቃ እሱ መመለስ ከቻለ 500 ዓመት ለምንድን ነው ኢሳ ኢብኑ መርየም ዓለይሂ ሰላም ከመጣ በኋላ ከ500 ዓመት በኋላ ለምንድን ነው ነቢይ እስከዛ ድረስ በመልእክተኞች መቋረጥ ጊዜ ነው የሚለው ሱረቱ ማይዳ ምዕራፍ 5 በመልእክተኞች መቋረጥ ጊዜ ነው የሚለው፣ ተቋርጦ እንደነበረ ነው የሚናገረው። መቋረጡ ምን ችግር አለው ነው ጥያቄያችን። ምክንያቱም ሚልኪያስ ነቢይ ሆኖ ከተላከ በኋላ ከሚልኪያስ በኋላ እና በመጥምቁ ዮሐንስ መካከል የ450 ምናምን ዓመት gap አለም አለ ራሱ። ለምንድን ነው እንደዛ የቆየው? ራሱ እስከዛ ድረስ ለምንድን ነው revelation ያልመጣው? ግልጠተ መለኮት ያልመጣው ምንድን ነው? ለምን ይሄ የፈጣሪ አሰራር ነው። እኛ ምን አገባን በዚህ በፈጣሪ አሰራር? ፈጣሪ እንደዚህ ታደርጋለህ ተብሎ ይጠየቃል እንዲህ ያለኝ አንዱ ሲመልስልኝ፣ ታዲያ እንደዛ ከሆነ አላህ ኢሳ ኢብኑ መርየም ዓለይሂ ሰላምን ልኮ ከዛ በኋላ ለ500 ዓመት ያክል ምንም ነቢይ ሳይልክ መሀል ላይ በኋላ ላይ ረሱል ሰለላሁ ዐለይሂ ወሰለም መላኩን ለምን እንደ ጥያቄ ይፈጠራል? ራሱ አንደኛ ማለት ነው። ሁለተኛ ነገር ደግሞ theological difference አለው ነው እያለን ያለ ነው። Theological difference ያለው Bible ኡ በኋላ ላይ የገባበት ነገርም ከዛም ባሻገር ደግሞ church fathers ይዘውት የመጡ ትምህርት ነው ከኢስላም አስተምሮት ጋር theological difference ያለው እንጂ theological difference ከሐዋርያትም ከኢየሱስም ከነቢያትም ጋር የለውም። ራሱ ቁርአን claim እንደሚያደርገው ማለት ነው። እና ስንመለከተው ብሉይ ኪዳን ላይ የነበሩ ነቢያት original autography ያቸው የተጻፈው በ Paleo ዕብራይስጥ ነው። አዲስ ኪዳን ላይ ያለው ኢየሱስና የእሱ ሐዋርያቶች በአረማይስጥ ቋንቋ ነበር ሲጠቀሙበት የነበረው። ለምን? የገሊላ ሰዎች ነበሩ። ስለዚህ እነሱ ያለ የነበረው oral form ወደ graphic form የተቀየረው ግሪክ ኮይኔ በሚባል ነው። አንደኛ የቋንቋ ልዩነት አመጣ። ሁለተኛ ነገር ደግሞ pagan mythology ራሱ ገብቶበታል። የሮምና የግሪክ ፍልስፍናዎች ትምህርቶች ገብቶበታል ራሱ። ይሄ አሁን ontologically ልጅ የሚለውን ontologically ነው የወሰዱት። Biblically ስትመለከተው ግን analogical ነበር የነበረው ማለት ነው። እና ከዛ አንጻር ነው difference የመጣው። ያንን ነው ቁርአንም claim ያደረገው ምንድን ነው? ለም የሊድ ወለም ይውለድ ነው። አልወለደም አልተወለደም። Ontologically ወልዷል። ላላህ ቁራጭ ልጅን አደረጉለት ነው የሚለው እኮ። እነዛ ልጅ ወልዷል ያለውን ሊያስጠነቅቅ አወረደው ነው የሚለው ቁርአን። Claim ያደረገበት ይሄ ነው። የኒቅያ ጉባኤ የነበረውን ከአምላክ አምላክ ተገኘ፣ ከአምላክ አምላክ ተወለደ፣ አካል ዘእምአካል ባህሪ ዘእምባህሪ፣ ከአካል አካልን ከባህሪ ባህሪ ወስዶ የሚለው በኋላ ደግሞ በ381 ላይ ዓለም ሳይፈጠር ዘመን ሳይቆጠር አብን አህሎና አብ መስሎ አካል ዘእምአካል ባህሪ ዘእምባህሪ የሚለውን ትምህርት ተቃውሟል ቁርአን። ከዛም ባሻገር ደግሞ ወላ ተቁሉ ሰላሳ ይላል፣ ሶስት ነው አትበሉ ተከልከሉ ይላል። ለምን አንድም ሶስትም እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴልሱ በአካላት ወይተዋሐዱ በመለኮት የሚለው በኋላ ላይ የመጣ ትምህርት ነው። Biblical evidence የለም። ራሱ ነቢያቶች ብዙ ቦታ ላይ አንድ ነው አንድ ነው አንድ ነው ብሎ ባስተማረው አፏቸው ውልብ ብሎባቸው አንድም ሶስትም ነው ብለው አስተምረው አያውቁም። ስለዚህ ስላሴ ሰው በማመኑ የሚድንበት በመካዱ የሚጠፋበት ትምህርት ቢሆን ኖሮ በግልጽ ይቀመጥ ነበር ነው የኛ claim ኣችን። እና ይህን ይመስላል። ኢምራን መጥቷል። ኢንሻላህ እኔም ልውጣ። አጋጣሚ ታች ሆኜ ሳዳምጣችሁ ነበርና request ልኬ እንዴ ብዬ ልግባ admin የለም ነበርና ይህን ይመስላል። በሉ ደህና ደሩ። ወሰላሙ አለይኩም። መቀጠል ትችላላችሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛከላሁ ኸይር ኡስታዝ፣ እናመሰግናለን። አላህ ይጠብቅ።
ዕብራን ጀምሩ ኢንሻአላህ። ለምንድን ነው እግዚአብሔር እስከ ኢየሱስ ዘመን የተጠበቀው? አዳም በተሳሳተው ስህተት በዛን ጊዜ ራሱ ሰቅሎ ከአዳም ዘመን ጀምሮ ያላዳነው ህዝብን ሁሉ ለምን ሺህ ዓመታት ጠበቀ? ባመጣው logic ማለት ለምንስ የ33 ዓመት ሆኖ አልወረደም? ህፃን ሆኖ ለምን የሴት ጡት ሲጠባ ነበር? እንዳይሞት ነው ወይስ ደስ ብሎት ነው? ለምንድን ነው? ለምሳሌ አምላክ መቼስ ከፈለገ የ33 ዓመት ሆኖ ይወርድና በቃ በመስቀል ዛሬ እሰቀላለሁ ዛሬ መጥቻለሁ ማለት እየቻለ ተረግዞ ተወልዶ ጡት እየጠባ እየበላ እየጠጣ ለምን ይሄን ሁሉ ዘመን አሳለፈ? እስኪ በዚህ ባመጣው ጥያቄ ማለት ቀጥል።
ኢምራን ሰላም አለይኩም አለህ? አይሰማም ድምጼ? እሺ ጀዛከላህ ኡስታዝ። እና ትክክለኛ logic ነው። በ logic ኡ በቃ የቀደሙም ገራሚ ነው። ኡስታዝ የሰጠን ራሱ የሚገርም logic ነው። ከዚህ በኋላ እንደውም እጠቀምበታለሁ በደንብ። ይሄኛውም የሚገርም ነው። ለምን 33 ዓመት ሆኖ አልመጣም ራሱ ለምን ከመጀመሪያ አልመጣም? ያን ይሄ ሁሉ 5000 ምናምን ዓመት ለምን ጠበቀ ምናምን በቃ ገራሚ ጥያቄ ነውና ተመችቶኛል። በጣም አሪፍ ነው እና እንደዛ ነው እንግዲህ አስቸጋሪ ኢምራን አለ
ቅድም ጠይቆት ነበርና ያ ጥያቄው ምንድን ነው? አምላክ ከ5550 ምናምን 55 ዓመት በኋላ ልጁን ለምን ላከ? ወዲያውኑ ልኮ ለምን ህዝቦችን አላዳንም የሚል ጥያቄ ለምን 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 ለምን? ስለዚህ double standard ከተጠየቀ የማይወጣው የሆነ ማለት illogical የሆነ ጥያቄ ነው የሚጠይቁት። ራሱ just አንዳንዴ ሲጠይቁ እንደ atheist ራሱ ያደርጋቸዋል የሚያነሷቸው ጥያቄዎች ይገርማል ብቻ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ጀሚዓ እንዴት ናቸው? ሀባይቢ ሰላም ነው?
ወአለይኩም ሰላም። አልሐምዱሊላህ።
ሁላችሁም ሰላም እያለሁ ኢንሻአላህ። ሙስሊም ወንድሞች እህቶች ከስር ያላችሁ ማለት ነው። ያው ዛሬ live ፕሮግራም የለም፣ እዚህ የምንሰበሰበው ኢንሻአላህ አላህ ካለ በጮች ሰዓት እዚህ ነው የምናሳልፈው። ስለዚህ ሁላችሁም tap tap በማድረግ share በማድረግ እንዲሁም ሌላ በተከፍተ ከሆነ እዚህ እንድሰበሰብ አድርጉ። ፕሮግራማችን እዚሁ እንጀምር አይደለ ኢብራሂም? ዛሬ live መክፈት ስለማልችል እዚሁ እንሰብሰብ ሰዓቱም okay።
ኢንሻአላህ።
ዛሬ ያው በትናንትናው ርዕስ ነው የምንቀጥለው። በትናንትናው ርዕስ እንቀጥላለን። ወገናችን ሳሚ ሰላም ብያለሁ።
ኢምሮ ሰላም ነው? Peace ነው? እንዴት ናችሁ?
አለን ሳሚዮ። ከየት ቤተ እምነት ነው?
አይ ይቅርታ ጠይቄው ነበር፣ ግን ለምን አስወጣኝ? ይቅርታ ጠይቄ የወጣሁበት መንገድ ተናድጄ ነው ትንሽ። አይ እኔ ፕሮቴስታንት ነኝ እና ከዚህ በፊት ስለ ሻርፕ ህግ እያወራን ነበርና ጥያቄ ነበረኝ ለኡስታዝ ማለት ነው። አስወጣኝ፣ ቶሎ አስወጣኝ። ግን ይሄ አግባብ አይደለም።
አግባማ ድጋሚ ራሱ መግባት አንድ
አይ አጠፋው፣ ይቅርታ ጠይቄ ያለው መውጣት ግን የለብኝም። ይቅርታ ከይቅርታ በላይ ምን አለ?
ቆይ አንድ አዳምጠኝ ወገናችን። ቤቱ ህግና መመሪያ አለው። ህጉ ምንድነው? መሀል ላይ ተቋረጠ ይወርዳል ነው።
ወርደህ ታች ተዳምጣለህ። አሁን ደግሞ አስገባን። እሺ ጥያቄ ፈቃደኛ ከሆንክ ሳሚ፣ ሰዓት ለመቆጠብ ሳሚ ጥያቄ አለኝ።
ወርዳችሁታል፣ መልሱት።
ኢምራን ወርዷል።
ወርዷል፣ መልሱት።
አውርዶት ነው ወይስ
ሌላ ሰው ካለ ይግባ። I think ወርዷል። ሌላ ሰው ይግባ፣ ችግር የለውም። ሌላ ሰውም ካለ ይግባ። ማን እንዳወረደው ነው ያላወቀው።
Moderator ኦች አውርዳችሁ ከሆነ በጣም የሚያስጠላና ደባሪ ነገር ነው። Please ላታታርዱ። ድጋሚ ካለ ወገናችን guest ልከህ መግባት ትችላለህ። ጥያቄ አለን። Okay፣ እስከዛው ወንድም አህመድ፣ ወንድም ኢብራሂም፣ ሳቢር እና ሀቂ ሀሳብ ካለ ቀጥሉ።
ትናንትና ዕለት የሆነ ጥቅስ ሰጥተን ነበረ። አይተህ ቆይ አንድ ጊዜ ላውጣው። መጽሐፈ እዝራ ላይ ነው መሰለኝ አይደለ? መጽሐፈ እዝራ ምዕራፍ 1 ቁጥር 9 እስከ 11 ከትናንት ወዲያ መሰለኝ። Okay፣ ኡስታዝ ነው ያወረደው። በቃ ኡስታዝ ከሆነ ያወረደው በቃ ይውረድ ራሱ።
ኡስታዝ ከሆነ ታችን ያዳምጥ።
አዎ። እና ምንድነው መሰለ ኢምራን፣ እንትን ቁጥራቸው የተባለው ከትናንት ወዲያ መሰለኝ ያየ ነው። ቁጥራቸው የወርቅና የብር ምናምን የተባለው 2000 ምናምን እንዳውም አይሆንም፣ ከዛ በታች ነው የሚሆነው። አይተኸዋል?
Check እናድርገው እስቲ። I think እኮ 2499 የሚመጣው ቁጥሩን ሂሳቡን ሰርቼዋለሁ። ድጋሚ እንስራ።
አዎ እንስራ ውስጥ።
እሺ።
ቁጥር 9 ላይ ቁጥራቸውም ይህ ነው፣ 30 የወርቅ 1000ም የብር ሰሃኖች 29ም ቢላዎች አለ። እሺ ስለ ወርቅ ነው የምናወራው፣ ስለ ብርና ስለ ወርቅ። ከዛ 30 የወርቅ ደካዎች፣ 410ም ሌላ አይነት የብር ደካዎች፣ 1000ም ሌላ እቃ ነበር ይላል። ስለዚህ 1000 ሌላ እቃ ነው፣ የወርቅና የብር አይደለም። 1000 ሌላ እቃ ነው። 1000 እና እንደዛ አይደለም። እስቲ ይኸው check አድርገው። 1000 ሌላ እቃ ነው እና 11 ቁጥር ላይ የወርቁና የብሩ እቃዎች ሁሉ 5400 ነበሩ ይላል። የወርቁና የብሩ እቃዎች ይላል። ስለዚህ እንዳውም ከዛ በታች ነው የሚሆነው። ምክንያቱም 1000 ሌላ እቃ ነበር ይላል። ሌላ እቃ ነበር የሚለው ከእንትን ጋር አይደለም፣ ከወርቅና ከብር ጋር አያያዝም።
አይ okay። ታዲያ የደመረው እንዴት ነው? የወርቁ የብር ሁሉ የሁሉ እኮ እቃዎች ሁሉ እኮ ነው የሚለው ከስራ አይተኸዋል?
የወርቁና የብሩ እቃዎች ሁሉ የወርቁና የብሩ እቃዎች አይደለ?
ሁሉ ሲል ማለት ነው።
የወርቁና የብሩ እቃዎችን አይደለ? ምናልባት ችግር የለውም፣ በሁለቱም ቢሆን እኮ አይገጥምም። ግን ትናንት ከአንዱ ጋር ስንዳረቅ ነበር እና በዚህ ይህ 1000ም ሌላ እቃ ነበር የሚለው ከዛ ውጭ አይሆንም። ምናልባት እስኪ ካየህበት። Anyways ርዕስ እንዳላስቀይር ቀጥል እስከምትዘጋጅ።
ይሄም እኮ ርዕሳችን ነው። Actually ይሄም ርዕሳችን ነው። ርዕሳችን ካስታውሳችሁ ትናንትና የመጽሐፍ ቅዱስ ነቢያት በሚል ነበርና በዛ ነው ኢንሻአላህ ዛሬም የምንቀጥለው። ሙአደብ የሆነ በስነ ስርዓት ገብቶ ሊያወራ የሚችል ክርስቲያን ካለ ገብቶ ማውራት ይችላል ማለት ነው። Okay፣ መጽሐፈ እዝራ አይታችሁ ከሆነ ትናንትና የተመለከተው ምንድን ነው? የመጽሐፈ እዝራ ጸሐፊ ማለት ነው ምንድን ማድረግ ጀመረ? መቁጠር ጀመረ። ሂሳብ እየሰራ እየቆጠረ መጣና ትክክለኛው ሂሳብ 2000